ማድረስ እፈልጋለሁ። እንግዲህ ለምንድን ነው እኔ ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን የተመለስኩባቸው ሶስት ምክንያቶችን እንግዲህ እናነሳለን። እንግዲህ በዚህ ሀሳብ ላይ ብዙ ሰዎች ጽፋችሁልኛል፣ አውርታችሁኛል። ለመምከርም ለመገሰጽም በብዙ ያወራችሁኝ ሰዎች አላችሁ። እንግዲህ እኔ ጌታን ካገኘው እንግዲህ almost ረጅም ዓመት በእግዚአብሔር ቤት አሳልፌያለሁ። በድካም፣ በብርታት፣ በመውጣት በመውረድ፣ እንዲሁም ደግሞ አገልጋይ ተብዬ በተቆጠርኩበትና እግዚአብሔር ያንን እድልና ጊዜ እንደሰጠው ሰው በእግዚአብሔር ቤት ውስጥ በብዙ አገልግያለሁ፣ እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ማለት ብዙም ስላይደለው የተደረገልኝ ነገር ስለሚበልጥ በጣም ብዙዎች እንግዲህ በተለይም ደግሞ የዚህ Christian Tube የሚባል አንድ የፌስቡክ page በብዙ እሱ በለጠፈው ልጥፍ አይቻለው። በዛ ልጥፍ መነሻ በማድረግ ፓስተር ሶፎንያስ ሞላልኝ ወደ ኦርቶዶክስ ቤተክርስቲያን ሄዷል የሚል መደምደሚያ ያለው በሚመስል ጽሑፍ ተደርጎ እንግዲህ በጣም ከተማው ትንሽ ብዙዎች የተደሰቱ አሉ፣ ያዘኑ አሉ፣ የደነገጡ አሉ። እና አንዳንዶቹ እንደውም ጥቅስ የላኩልኛሉ። ድሮም ከኛ ወገን አልነበሩም የሚል ጥቅስ እና ከኛ ወገን አልነበርክም ድሮም እኮ አንተ ምናምን የተለያየ ስድቦችና አንዳንዶችም ደግሞ ዛቻዎች፣ ጭራሽ ዛቻዎችን።
እምነት ብቻ ስንል ለመዳን ስራ አያስፈልግም እያልን ነው ብሎ የተረጎመ ፕሮቴስታንት scholar?
በቃ sanctification የሚቃወም የትኛው ፕሮቴስታንት ነው ውስጥ ያለው? Sanctification ግዴታ ነው ብለን እኮ ነው የምናምነው አይደል?
ከስራ የለም። እምነት plus ስራ የለም። ሰሞኑን ሰምቻለሁ። አስተካክሎ ይህን ትምህርት፣ እምነትና ስራ ያድናል የሚባለው ትምህርት ይሄም ራሱ ትክክል አይደለም። እምነት plus ስራ አያድንም። I'm sorry to say that፣ ላለማለት ሞክሬ ነበር። እምነትና ስራ አያድንም። አራት ነጥብ። ያድናል የሚል ካለ debate ይጥራኝ። እምነትና ስራ አያድንም። ሰርተህ በውጫዊ activity የምታደርገው ነገር የለም። ስራ፣ እምነት plus ስራ የሚባል ነገር የለም። ስራ አያድንም። ስራ አያድንም። ስራ አያድንም። ስራ ያድናል ካልክ ኤሎሄ ኤሎሄ ላማ ሰበቅተኒ ያለበትን ማዋረድህ ዝቅ ማድረግ ነው። ወንጌል አይደለም። ዞሮባችኋል። አንዳንድ ጊዜ ምንድነው የሚዞሩባችሁ እናንተ ሰዎች?
ሁለት ሰዎች እዚህ ቲክቶክ ላይ ሁለት ሰዎች ችግር ሲፈጥሩ እያየሁ ነው ሰሞኑን። ከሁለቱ አንደኛው ሆን ብሎ ነው፣ ኦርቶዶክሳውያን ሆን ብሎ ነው። ሁለተኛው group of people ግን ሉትራን ሁነው even ምንም አይነት reading ሳይኖራቸው፣ ምንም አይነት deep የሆነውን የ Lutheran theology ሳይረዱ፣ ስለ sola fide፣ ስለ እምነት ምን እንደሚያስቡ ሳያውቁ፣ ምን እንደሚታሰብ፣ ቴዎሎጂ ምን እንደሚል፣ አስተምህሮ ምን እንደሚል፣ መሬት ላይ ያለችው መካነ ኢየሱስ ምን እንደምትል ሳያጣሩ፣ ምን ሳይሉ polarized ነው የሆነ ጽንፍ ይዘው አንዳንዶቹ ከኦርቶዶክሳውያኑ ጋር ዝም ብሎ የሌለ unholy allegiance ነው የምለው እኔ፣ ያልተቀደሰ ጋብቻ መፍጠር ይፈልጋሉ።
አሁን ታውሺ ማን ቻላቸው፣ ሁለተኛ እንደዚህ እንዳታረግ፣ ካደረገ block አድርጉት።
እምነት ብቻ፣ እምነት ብቻ የሚለው አስተሳሰብ ለምንድን ነው የተነገረው? እምነት ብቻ፣ በቃ እምነት ብቻ፣ ስራ አያስፈልግም፣ ስራ አያጸድቅም። ሃይማኖትና ምግባር ብለን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ የምናየው ነገር በዚህ በ Reformation አስተሳሰብ ውስጥ፣ በተሐድሶ አስተሳሰብ ውስጥ ደግሞ የለም። ስለዚህ በእምነት ብቻ እድናለሁ የሚል አስተሳሰብ ነው። ከፍሬያቸው ታውቋቸዋላችሁ የሚለውን የወንጌል ቃል ጌታችን በተራራው ስብከት ውስጥ ከጠቀሰው ትልቅ ትምህርት ውስጥ፣ ሁሌም ትልቅ ነው የእግዚአብሔር ቃል። ይሄ ደግሞ ዋናው አንዱ መመሪያ ነው። ከፍሬያቸው ታውቋቸዋላችሁ። ስራ ከሌለ እንዴት ሊሆን ነው?
ድነታችንን እንፈጽም ብለን ስንል ከዚህ ከዕብራውያን ምዕራፍ 4 ከ6 ከ4 እስከ 8 ባለው ተመስርተን ድነታችን የህይወት ዘመን ጉዞ እንጂ በአንዴ ተፈጽሞ የሚያልቅ አይደለም። ለዚህ ነው ጌታችን ኢየሱስ ክርስቶስ በሊቀ ካህንነቱ ጸሎት በዮሐንስ ወንጌል ምዕራፍ 17 ላይ ከዓለም እንድታወጣቸው አይደለም፣ በዓለም ውስጥ በስምህ እንድትጠብቃቸው ብሎ የጸለየው። እዚህ መኖራችን ባያስፈልግ እንደ ዳንን እንወሰድ ነበረ። ግን እዚህ መኖር ያስፈልጋል። ምክንያቱም እኛ የዳነው ድህነት በዓለም ላይ ብርሃንና ጨው ሆነን መመላለስ አለብን። ብርሃንና ጨው ሆነን የምንመላለሰው ነው ድህነታችንን ስንፈጽም ነው። እግረ መንገዳችን ቅድስና ሂደት ነው። በህይወታችን ዕለት ዕለት የሚመጣ የሚያድግ የሚያፈራ ህይወት ነው። ይህንን አይነት አስተሳሰብ ያላቸው አሉ። ስለዚህ የእግዚአብሔር ቃል ሲነግረን ድህነት ይፈጸማል፣ ይፈጸማል ድህነት።
ቤተክርስቲያን ስትሄድ አትሰቀቅም። ምንም ሆነ ሂድ፣ ሌባ ሁን፣ አመንዝራ ሁን፣ ነፍሰ ገዳይ ሁን፣ ቀማኛ ሁን፣ ምን ሁን፣ ወደ ክርስቶስ ቤት ስትመጣ ሊፈረድብህ አትመጣም። ሊምርህ ነው ያመጣ። የልብ መድኃኒት ለኩላሊት አይሆንህም። ለኩላሊት የሚሆነው ለጨጓራ ይታዘዛል፣ ለሌላ በመሆኑ ቀርቶ side effect ኡ በቀረልን። የእግዚአብሔር ቃል ግን ለሁሉም በሽታ የምናዘው አንድ መድኃኒት ነው። መድኃኒቱ አንድ ነው፣ ለሁሉም በሽታ ይታዘዛል ይላል። አንድ ሰው የእግዚአብሔር ስለሆነ ጤና ያገኛል ማለት አንችልም። የእግዚአብሔር ባለመሆኑ ጤና ያጣል ማለትም አንችልም። ታማችሁ ጸበል ተጠምቃችሁ ስላልዳናችሁ እግዚአብሔር ትቷችሁ አይደለም። ስለዳንም ከሰው ለይቶ እግዚአብሔር ስለወደደን አይደለም። መከራ ትዕግስት ያስተምራል፣ ትዕግስትም ተስፋን ያስተምራል፣ ተስፋ ደግሞ አያሳፍርም ይላል። ቤተ ክርስቲያን የመሄድ የመጀመሪያው መስፈርት ምን እንደሆነ ታውቃላችሁ? ምህረት ማድረግ ነው። ምህረት የሌላቸው ሰዎች ምህረት አያገኙም። ቤተ ክርስቲያን ስትሄዱ ማንንም የሚከስ ሕሊና ሊኖረን አይገባም። ምህረት ሳይኖረን እግዚኦ መሐረነ ማለት፣ ምህረት ሳይኖረን ማረኝ ትላለህ። አትምርም። ቢያንስ ተው ይተውላችኋል፣ ይቅር በሉ ይቅር ይላችኋል። ወንዶች በሽታቸው ምንድን ነው? ዝሙት። ሴትን ባዩ ቁጥር በዝሙት መነደፍ ማለት ነው። ሴቶች የእነሱ በሽታቸው ምንድን ነው? ትውዝፍት፣ ጌጥ ማብዛት ማለት። የካህናት በሽታቸው ምንድን ነው? ትዕቢት ነው። አይምሯችን ረቂቅ፣ እግዚአብሔርን የሚያሰላስል፣ ስለ እግዚአብሔር የሚያሰላስል፣ ስለ እግዚአብሔር የሚናገር፣ ስልጣናችን ምጡቅ፣ ተወዳዳሪ የሌለው ማለት ነው። ባላንጣ የማይነሳበት፣ እኛ ያሰርነውን መንግስት አይፈታው ይላል። እንዲህ ያሉ ይታበያሉ። የመነኮሳት በሽታቸው ደግሞ ምንድነው? ስስት ነው። 10 ሳህን እንጀራ እያለ የንስሐ ልጆች እዚያው ይሻግታታል፣ ለሰው አይሰጣትም፣ አይሰጠውም ማለት ነው። መነኩሴ ዝም ብሎ ያየውን ዕቃ ሁሉ ስጡኝ ማለት። የሽማግሌዎች ወይም የአረጋውያን በሽታቸው ምንድን ነው? ገንዘብ መውደድ። ሳረጅ ማን ይጦረኛል ስለሚሉ ሽማግሌ በቃ ከትራሱ ስር የሆነች ብር አለች። ላንጥፍልህ ሲባል ቆይ ወደ ላይ እንዳትሄድ ይሄን እኔ ያነጥፈዋለሁ ነው የሚለው ማለት ነው። ይሄ አምስቱ ምናችን ነው? በሽታችን ነው።
እኛ የምንጸድቀው በጸጋ ነው ብለናል። በስራ ነው እያሉ ነው አይደለም? እሺ ይሁንላቸው ነው። በስራም ይሁን በስራ እንኳን ቢሆን ካንተና ከነሱ አሁን ማን ነው የሚጸድቀው? በዚህ ሰዓት ራሱ በስራ እንኳን ቢሆን አንተ ጠረጴዛ ሞልተህ እየጠጣ ነው እንዲያው፣ አንተ ቅጠላ ቅጠሉን ጉያ ውስጥ ጠቅልለህ እየሄድክ ነው እንዴ? አሁን አንተ በሌሊት የምሽት ግሮሰሪዎች ውስጥ አስረሽ ምቸው እያልክ ነው እንዴ? አሁን ስለ ሕግ እንኳን መከራከር ካስፈለገ ለሕጉ ማን ይቀርባል?
እኛ ያልከው የትኞቹን የፕሮቴስታንት ክፍሎች ወክለ ነው የሚለው የመጀመሪያው ጥያቄ ነው። ምክንያቱም እኛ በጸጋው ድነናል እንላለን አለ። ካልቪኒስቱን ወክሎ ከሆነ ጸጋው ይሰጥህና በተሰጠ ጸጋ ታምናለህ የሚል ትምህርት ነው ያለው። በተሰጠ ጸጋ ከዳንክ በኋላ ከተመረጥክ በኋላ ታምናለህ የሚል ነው። በሉተራኖቹ ከሆነ ደግሞ በጸጋው መዳን ማለት አምኖ ተጠምቆ በሚስጥራቱ በኩል ያንን ጸጋ መቀበል ማለት ነው። ነው ወይንስ እኛ ያልከው ራስን እንደ ንጉሳውያኑ ቤተሰብ እያከበርክ ነው? አይ የሄድክበትን ማህበረሰብ ትምህርት እንኳን አታውቅም። ዝም ብሎ በስሜት ከሚጓዙት ወገን እንጂ መጽሐፍ ቅዱስ እንዳነበበና የሄደበትን እንደሚያውቅ ሰው አላወራህም ማለት ነው። ሲቀጥል ለሕጉ ቅርብ እኛ ነን አለ። ለኢየሱስ ካልቀረብክ ከመስቀሉ 6000 ጫማ ርቀ ከሰቀሉት በኋላ እንደሚሰድቡት አይሁድ ከነሱ ጋር ተሰልፈ ለሕጉ ቅርብ ነኝ ብትል ምን ይጠቅማል? ኢየሱስን ክዶ ለሕግ መቅረብ ስለሌለ ማለት ነው። ቀጠለና በስራ መጽደቁን እሺ ይሁን እንበላቸውና እነሱ ወይስ እኛ የምንጸድቀው ብሏል። እሺ ትምህርቱን መሞገት ሲከብድ የሳቱ ሰዎችና ህይወታቸው የደከሙ የሚመስሉ ሰዎችን እየሰበሰቡ በእነኛ ሰዎች ትምህርቱን ለማሸነፍ የሚመስል አካሄድ ያለአዋቂነት መገለጫው ነው። ትምህርቱ አንድ ራሱን የቻለ ትምህርት ነው። የሰዎች ህይወት ደግሞ ሌላ ራሱን የቻለ የሰዎች ህይወት ነው። በሰዎች ህይወት ትምህርቱ አይመዘንም፣ በትምህርቱ ሰዎቹ ይመዘናሉ እንጂ። እንደዛማ ከሆነ እምነት ብቻ ያድናል ካላችሁ በኋላ እኮ ቄሱ ወንድ ከወንድ ሴት ከሴት ሲያጋባ የምናየው በፕሮቴስታንቱ church ነው። እምነት ብቻ የሚለውን እንቀበላቸው እንበልና ግን እምነት ብቻ ብለው እኮ እርስ በርስ ወንድ ከወንድ ሴት ከሴት እያጋቡ ነው ብንል ትቀበላለህ? ስለዚህ የምትሰሩት logic በራሱ ውሃ የሚያነሳ አይደለም ማለት ነው። ለማንኛውም በስራ መጽደቅ የመጽሐፍ ቅዱስ አስተምሮ ወይንስ ደግሞ የሰዎች አስተምሮ? ማስረጃ እንመልከት። ከማስረጃዎቻችን መካከል አንዱ የያዕቆብ ምዕራፍ 2 ቁጥር 24 ላይ ያለው ነው። ምን ይላል?
ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ ይላል። እምነትና ብቻ የተያዘው እዚህ ክፍል ብቻ ነው በመጽሐፍ ቅዱሳችን። እዚህም ክፍል ላይ ግን የሚለው ምንድን ነው? ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። አይ ይሄ እምነትና ስራ እኮ ማነው ይሄ ስራ ሲባል ለድነት አይደለም የምትሉ ካላችሁ ለድነት ያልሆነው ስራ ለድነት የሆነውን እምነት ይገልባችኋል። ለድነት ስላልሆነ ነው። ድህነትን የሚያስገኘውን እምነት የሚገለው ስራ ከሌለው ማለት ነው። ስራ ከሌለው የሞተ ስለሆነ እምነቱ ለድነት ካልሆነ እንዴት ሊገለው ቻለ የሚል ጥያቄ ራሳችሁን ጠይቃችሁ ታውቃላችሁ? ካላወቃችሁ ጠይቁ። ለማንኛውም ግን አባታችሁ ሉተር ይሄ ትምህርት ስላልተስማማው እንዝላል ሆኖ መኖርን የሚመርጥ ሰው ስለነበረ፣ ምክንያቱም በንግግሮቹና በትምህርቶቹ እግዚአብሔርን ሲሳደብ እንደነበረ ብዙ ማስረጃ ወጥተን ስላሳየን ከዚህ በፊትም ያን መጽሐፍ ገለባ መልእክት ብሎ ሰይሞት ነበር። ወንድማችን በጋሻው ሳይመሽ ብትማር አይሻልም?